በኢትዮጵያ መከላከያ ሰራዊት ላይ ህወሓት የወሰደው እርምጃ እንኳን ለኢትዮጵያ ሕዝብ ቀርቶ ለዓለም ሕዝብ አጸያፊ ድርጊት ነው። አሁን ደግሞ ጽንፈኝነቱን በጣም ጣራ የነካ በጣም አስከፊ ስራ በመስራቱ ሁላችንም ደግሞ ከዚህ መከላከያ ሰራዊት ጎን ተሰልፈን ደግሞ እኛ ይህን አጥፊ ቡድንና ይህን አፓርታይድ የሆነ ቡድንን ለማጥፋት በቀጥታ ከጎን እንደምንሰለፍና እኛም ከጎን መሆናችንና አስከፊ የሆነ ስራ መስራቱ ሁላችንም ያሳዘነን ነገር ነው። እና ስለዚህ ይህ ቡድን ደግሞ ምክንያቱም ትግራይን በመጀመሪያም የትግራይ ህዝብ አዛኝ መስሎ ለትግራይ ህዝብ ከውስጥ መሽጎ የትግራይ ህዝብ ሲበላ የኖረ ድርጅት ነው። አሁን ደግሞ ትክክለኛ ጉዳዩ ሲታወቅበት አሁንም የራያን ህዝብና የትግራይን ህዝብ፣ የአማራን ህዝብ፣ የኦሮሞን ህዝብ በማናከስ ጽንፈኝነቱ ጣራ በማለፉ በኢፌዴሪ መከላከያ ሰራዊት ላይ የወሰደው እርምጃ ሁላችንም ከጎን ሆነን እናወግዘዋለን ማለት ነው።
የህወሓት ድርጊት ይሄ ነገር አዲስ ነገር አይደለም። ህወሓት ከዚህ በፊትም ለ27 ዓመት በጣም ብዙ ግፍና ብዙ ድርጊት ብዙ አሰቃቂ ነገር ሲፈጽም የነበረ የወንበዴ የሽፍታ ቡድን ነው። በመሆኑም የሀገር መከላከያ ሰራዊት ተመታ ማለት የሀገር የኢትዮጵያ ህዝብ ዜጋ ላይ ጥቃት አደረሰ ማለት ነው። ስለዚህ ከዚህ የሽፍታ ቡድን ምንም እንደማይጠበቅና ከዚህ በኋላ ላለው ነገር እኛ ራሳችን ተዘጋጅተን እነዚህን ሰዎች አውግዘን ከመንግስት ጎን በመሆንም አሁንም የራያ ቆቦና የራያ ቆቦ ከተማ አካባቢው ሚኒሻም ጤነኛም ወጣትም ከመንግስት ጎን በመሆን ትልቅ ስራ እየሰራን ነው። ለወደፊቱም እንሰራለን።
የሚጎዳ ያለ የድሃ ህዝብ ነው፣ የጭቁን ህዝብ ነው የሚጎዳ ያለ፣ ወጣት ነው የሚያልቀው ያለ። ስለዚህ መቆም አለበት ነው የምለው። የፌዴራል መንግስት የሚወስደው ያለው እርምጃ ትክክል ብዬ ነው የምደግፈው።
እና የትግራይ ህዝብ ህጻናት ሆነ ትልቅ ማንኛው ሰው መከላከያ ሰራዊት ጋር ተሰልፎ እንዲወግዘው ነው የምፈልገው። እኔ በቃ በእንትኔ በጣም ይሰማኛል። ራሳቸው ናቸው የሚኮረኩሩት። በላተኛ ነው፣ በላተኛው ይልቀቅ፣ በቃ አገር ሰላም ይሁን። ይሄ ነው የምለው እኔ።
ህወሓት 40 ዓመት ያክል የትግራይን ህዝብ አሞኝቶታል። አሁንም ቢሆን የመከላከያ ሰራዊቱ የትግራይ ህዝብ ይህ መከላከያ ሰራዊት የትግራይ ህዝብ ልጅ ነው። የትግራይ ህዝብ የወለደው ነው። የትግራይ ህዝብ ወገን ነው። ስለዚህ ግን በዚህ መከላከያ ሰራዊት ላይ የወሰደውን እርምጃ የትግራይ ህዝብ ግን አሁንም ከመቅስፈት በሌላ ወገኖቹ ላይ የሚወሰደው እርምጃ ለመቆጣጠርና ለመከታተል የትግራይ ህዝብ አቅራቢያ ስላለ ከመከላከያ ሰራዊት ጎን ሆኖ ይህን አፓርታይድ ድርጅት ማጥፋት እንዳለበት እኔ ጥሬን አስተላልፋለሁ።
የሽፍታ የወንበዴ ቡድን የሆኑ እንኳን ለትግራይ ህዝብና ለኢትዮጵያ ህዝብ እንደዚህ ሀገር በማተራመስ ሀገር በማጥፋት እንደዚህ ብዙ ነገር ብዙ ግፍ በመስራት የታወቁ ናቸው። የትግራይ ህዝብ በጣም እርግጠኛ ነኝ በእነሱ ስለታፈነ መውጫ መግቢያ ስላጣ እንጂ ህዝቡ ከመንግስት ጎን እንደሆነ እናውቃለን። የትግራይ ህዝብ ሆይ፣ የትግራይ ወጣት ሆይ ከመንግስት ጎን በመቆም እነዚህን ሽፍታዎች አሳልፈ በመስጠት የልማት ስትራቴጂን በማቃናት ልጆቻችሁንና የአካባቢ ሰዎችን በመምከር ወደ ሰላም እንድትመጡ እላለሁ።